ተስፋ እስካለ ብስራት ያዘለ ቀን አለ። አልሐምዱሊላህ፣ አልሐምዱሊላህ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናል ቤተሰቦች እህቶች፣ ወንድሞች እንደምን አመሻችሁ? በያላችሁበት የአላህ ሰላም እዝነት አይለያችሁ። ሁልጊዜም እንግዲህ ያው ከአላህ ተስፋ አይቆረጥም። ዛሬ ታጠቅ ሚዲያ ምንጭ እሱ ነው። በእርግጥ በመንግስት እንትን የተሰጠውን ለመከታተል ሞክሬ ነበር፣ አላገኘሁትም። እንዴት እንደሆነ ባላውቅም ወደ ሳዑዲ አረቢያ ሉካን እንደሚላክ የሚላክበት ቀን ግን ይሄን ቀን ነው ያልተባለ ተስፋ ያው ሁሌም እንደምናደርገው ተስፋ የሚሰጥ ምናልባትም እንደባለፈው በተከታታይ በረራ ይከፈትና ስደቱ እስር ቤት ያሉት ወንድሞቻችን በቅርብ ቀን ይገባሉ ብለን ተስፋ እናደርጋለን። ሁላችሁም በየእምነታችሁ ሙስሊሞቹም ዱዓ በማድረግ ክርስቲያኖቹም በጸሎት እንበርታ። ወንድሞቻችን እህቶቻችን ስቃይ ላይ ነው ያሉት። እውጭ ያለነውም ምንም ዋስትና የለንም። ስራ የለም። ስራ ላይም ያለነው የሆነ ቀን ስራ መፍታት ይመጣል። ተፍትሹም በጣም እየተጧጧፈ ነው ያለው። ነገሮቹ እየተካረሩ ነው ያሉት። ሀገራችንም ላይ ጦርነቱ እንደ አዲስ እያገረሸ ይመስላል። እስኪ ሁላችሁም ዱዓ አድርጉ። በዱዓ እንበርታ፣ በጸሎት እንበርታ። ከአላህ በላይ ማንም የለምና እሱ ቶሎ ብሎ ፈረጃውን እንዲያመጣልን፣ እስር ቤት የሚሰቃዩትም ቶሎ ብለው ለሀገራቸው እንዲበቁ መፍትሄውን ሁሉ እሱ ማበጀት ማስተካከል የሚችል ጌታ ነውና በዱዓ እንበርታ። ከዛ ሲቀጥል ደግሞ ብዙዎቻችሁ ሰምታችሁታል ብዬ ተስፋ አደርጋለሁ። ያው ታጠቅ ሚዲያ እንግዲህ ማታ ላይ ቢገባል። ከዛ ወዲህ ግን ያው መልካም መረጃ ብሎ ለቋል። አዳምጨዋለሁ እስከ መጨረሻው። መልካም መረጃው በቅርብ ቀን ይሄን ቀን ነው ያልተባለ፣ በቅርብ ቀን ግን የኢትዮጵያ መንግስት ከኢትዮጵያ ወደ ሳዑዲ አረቢያ ልኡካን እንደሚልክና ስደተኞቹን እንደሚያስገባ መግለጫ ሰጥቷል ብሏል። እውነት አላህ ያደርገው። እውነት ለመናገር በጣም ከባድ ጊዜ እያሳለፉ ነው ያሉት። ቀጣይ መረጃዬ ወንድማችን በብዙዎች የምታውቁት ሱለይማን አብደላህ በፌስቡክ በትዊተር ነው አብዛኛውን ጊዜ ስለ ሀገሩ እየታገለ ያለው ወንድማችን ነው። ያቀረባት ጽሁፍ አለች። ከአሁን በፊት የአየርላንድ ዩኒቨርሲቲዎችን እንትን ለማለት እሱ እንዲተመረጠ መግለጫ ሲሰጥ ነበረ። የኢትዮጵያዊ ግዴታዬን አጠናቅቄያለሁ ይላል ወንድማችን ሱለይማን አብደላህ። የኢትዮጵያዊ ግዴታዬን አጠናቅቄያለሁ። ከአየርላንድ ዩኒቨርሲቲዎች በመቀጠል የስዊዘርላንድ ጋዜጠኛ ማህበር ጋር ሰፋ ያለ ውይይት አድርገናል። ጥናቱን አስረክቢያቸዋለሁ። ምንም እንኳን አሰልችና አድካሚ እጅግ ፈታኝ የሆነ እንኳን ለእኔ ይቅርና ለመንግስት መስሪያ ቤት የሚከብዱ ስራዎች ቢሆኑም በወንድሞቼ እገዛ የተሻለ ስራን እንዲሰራ አድርገውኛል። ከሰሜን እዝ እስከ ደብረ ሲና፣ ከመቀሌ እስከ ጭፍራ ሚሌ የወደመውም የሞተውም የተሰደደውም የተዘረፈውም ሁሉ ተሰንዶ ቀርቦላቸዋል። ከጥናቱ በኋላ አፋጣጭ የሆነ አከራካሪ ጥያቄዎች ነበሩ። የትግራይ እናቶች ያሉበት ሁኔታና ቀጣይ እጣ ፈንታቸው በተመለከተ ብሎም አሁን እየገፉት ካለው መራራ ሕይወት ጀርባ ህወሓት ምን ሊጠቀም አስቦ ነው? ምን ሊጠቅም አስቦ ነው? በ27 ዓመት የህወሓት የስልጣን ቆይታ የትግራይ ህዝብ ጥቅም ምን ይመስላል በሚለው ላይ ሰፋ ያለ ሀተታ ሰርቼበታለሁ። ስለ አየርላንድና ህወሓት ዝምድና፣ የምዕራባውያን የእርዳታ ድርጅቶች ማንነት በተመለከተ በመረጃና በማስረጃ ላይ የተደገፈ በወንድሞቼ ትብብር መሰረት በቂ የሆነ ሰነድ ሰንጄ ሰጥቻቸዋለሁ ይለናል። የሱዳን ወታደራዊ ክፍሉ ወሮ በኃይል የያዛቸውን የኢትዮጵያ መሬት በተመለከተ ከዚህ ጀርባ እነማን አሉ ለሚለው ጥያቄም በቂ ማብራሪያ ሰጥቼበታለሁ።
አከራካሪው የወልቃይትና የራያ ሕዝብ ጉዳይ ተፈጥሯዊ ሰው የመሆንና የተፈጥሯዊ ማንነት ጉዳይ መሰረት አድርጌ ሰፊ ጥናት ባቀርብም ተጨማሪ ጥያቄዎችን በማዘጋጀት ትንሽ ክርክር ተጨምሮበት በመጨረሻም ጥናቱን ተቀባይነት አግኝቷል። የራያም ይሁን የወልቃይት ሕዝብ ተፈጥሯዊ ማንነቴ ወይም ተፈጥሮ የሰጠኝን ማንነት አትንጠቁኝ ብሎ ለማንነቱ ሲታገል የቆየ ያለ ፍቃድ ነው ማንነቴን የተነጠቅኩት የሚል ጥያቄ የራሱ የወልቃይትና የራያ ሕዝብ ጥያቄ መሆኑን በሚገባ ተነጋግረን ተማምነናል። አሁንም ባለው ደረጃም የአማራ ኃይል የትግራይን ሕዝብ አሸንፎ በጉልበት በግድ አማራ ናችሁ ብሎ ማንነታቸውን ጨፍልቆ ያልወረራቸው መሆኑን፣ ህወሓት ለ28 ዓመታት ስልጣን ዘመኑ የዘር ማጥፋት ወንጀል የፈጸመበት፣ ባለፈው ዓመት ጦርነት ሲጀምር ከ1000 አመራሮች ጨፍጭፎ የሸሸ መሆኑን የማይካድራው ዘግናኝ ጭፍጨፋ መሰረት አድርጌ አቅርቤላቸዋለሁ። የተቃዋሚ ፓርቲና አባላችና የፓርላማ አባሎች ሳይቀሩ ስለ ራያና ወልቃይት ጉዳይ የተሻለ መረጃ እንደሰጠኋቸው አሳውቀውኝ አመስግነውኛል። በህወሓት የተጨፈጨፉ የአማራ፣ የአፋር ህዝቦችን በተመለከተ በማስረጃ በሰጠሁት ጥናት ላይም እጅግ እንዳዘኑ ገልጸውልኛል። የመጨረሻዎቹ ጥናቶች የኢትዮጵያ ህዝብ ፍላጎት፣ አገሪቱን እመራ ያለው መንግስት አቋምና ፍላጎት፣ የህወሓት የወደፊት እጣ ፈንታ በተመለከተ ለሰራሁት ጥናትም ከህወሓት ወገን የተሰጣቸው ማብራሪያ ይዘው አስቸጋሪ ጥያቄና አሰልቺ ክርክር ቢመጣብኝም በጥበብ አልፌዋለሁ። የትግራይ ህዝብ የዘር ማጥፋት ወንጀል በተመለከተ የአማራ ህዝብ የትግራይን ህዝብ ጨፍጭፏል፣ የአማራ ታጣቂዎች በዚህ 3 ዓመት ውስጥ በክልሉ የሚኖሩ የትግራይ ተወላጆችን እየለዩ ጨፍጭፈዋል፣ የጅምላ መቃብር አሉ የሚል ጥያቄ ተጨምሮበት ይህንን በተመለከተ በጥናቱ ላይ እንዳቀርብ የተሰጠኝ እድል ተጠቅሜ የህወሓትና የሲኤን ጋዜጠኞች ጥምረት የወለደው ፕሮፓጋንዳ መሆኑን በማስረጃ አጋልጬበታለሁ። አጠቃላይ ከአማራና ከአፋር ከትግራይ ክልል በተጨማሪ በቤንሻንጉል፣ በወለጋ፣ በደቡብ ክልል ውስጥ ስለተፈጸመው እያንዳንዱ ግድያና መንስኤውን በተመለከተ በመረጃ አብረው ተሰንደው ቀርበዋል። ሁሉም ጥናቶች ተቀባይነት አግኝተዋል። ከተቃራኒ ወገን የሚመጣን ሀሳብ ተመዝኖ ምሁራኖችና የሚመለከታቸው የመንግስት አካላት ተወያይተውበት ጥናቱ ለህዝብ እንደሚቀርብ አረጋግጠውልኛል። ይህንን ስራ በተሻለ መልኩ እንዲሰራ ላገዛችሁኝ ወንድሞቼ ሁሉ አመሰግናለሁ። ሱለይማን አብደላ። በዚህ መልኩ ወንድማችን ጽሁፉን አቅርቧል። እንግዲህ አላህ ፈረጃውን ቶሎ ያቅርብልን። ለወንድማችንም ዱዓ አድርጉለት። እውነት ለመናገር በግሉ የሚያደርጋቸው ስለ ሀገሩ የሚያደርጋቸው ከጊዜ በኋላ ነው እየተከታተልኩት ያለሁት። ትዊተር የሌላችሁ ትዊተር እየከፈታችሁ ተከታተሉ። ሁላችንም የአቅማችን ለሀገራችን ለእምነታችን ማድረግ ያለብንን ሁሉ ማድረግ ስላለብን ከንፈር እየመጠጡ ዝም ማለት ብቻ አይደለም። ይህ ወንድማችን ልክ እንደኛ አንድ ሰው ነው። ምንም የተደራጀ ኃይል የለውም። ግን ማንበብ፣ እህት ወንድሞቼ አንብቡ፣ ማንበብ ይጠቅማል እላችኋለሁ። በያላችሁበት የአላህ ሰላም እዝነት አይለያችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።